ሰላም ሰላም፣ ዛሬ በዚህ ቪዲዮ ከአካባቢ ካሉ ግብአቶች በመጠቀም ለእንቁላል ጣይ ዶሮዎች የሚሰጥ መኖ የተመጣጠነ፣ ወጪ ቆጣቢ እንዲሁም ሁሉንም አስፈላጊ የሆኑ ንጥረ ነገሮችን የያዘ መኖ በቀላሉ በቤት ውስጥ እንዴት ማዘጋጀት እንደሚቻል የማሳያችሁ ይሆናል። እየጨመረ የመጣው የእንቁላል ጣይ ዶሮ መኖ ለብዙ የዶሮ አርቢ ገበሬዎች በተለይም ደግሞ ለጀማሪ የዶሮ አርቢ ትልቅ ፈተና እየሆነ መጥቷል። እንደ እድል ሆኖ ግን የራሱን መኖ በራሱ የማዘጋጀት ሂደት ወጪ ቆጣቢና ውጤታማ መንገድ ቢሆንም የዶሮ እርባታ የተመጣጠነ መኖ ስለሚያስፈልገው ብዙ የዶሮ አርቢ ገበሬዎች እንቁላል ምርትን እንዲሁም እድገታቸውን ከፍ ለማድረግ ትክክለኛው ንጥረ ነገሮች በትክክለኛው መንገድ አመጣጥኖ ለመስጠት ይቸገራሉ። በዚህ ቪዲዮ ውስጥ ከአካባቢ ካሉ የምግብ ንጥረ ነገሮች በመጠቀም የእንቁላል ምርትን እንዲሁም እድገታቸውን ከፍ ለማድረግ ትክክለኛውን procedure በመከተል በትክክለኛው መንገድ እንዴት ማዋሃድ እንዳለባችሁ አሳያችኋለሁ። ግባችን የሚሆነው ለተለያዩ የህይወት ደረጃ ላይ ለሚገኙ እንቁላል ጣይ ዶሮዎች የአመጋገብ ፍላጎቶችን የሚያሟላና የተመጣጠነ ወጪ ቆጣቢ መኖን መፍጠር ነው። በዛሬው ቪዲዮ አንደኛ ለጫጩት እንቁላል ጣይ ዶሮዎች ወይንም layer chick mash ከቀን 1 አንስቶ እስከ 6 ሳምንት፣ ሁለተኛ እድገት ላይ ላሉ እንቁላል ጣይ ዶሮዎች ወይንም grower mash 9 ሳምንት ለሞላቸው፣ ሶስተኛ እድገታቸውን ለጨረሱ ወይንም layer mash 19 ሳምንት ለሞላቸው የመኖ ሳይንስ ቀመርን በመከተል መኖ እንዴት መስራት እንዳለባችሁ፣ እንዴትስ ማዋሃድ እንዳለባችሁ የማሳያችሁ ይሆናል። ስለዚህ እስከ መጨረሻው ተከታተሉኝ። 100 ኪሎ ግራም ለጫጩት እንቁላል ጣይ ዶሮዎች ወይንም layer chick mash ከቀን 1 አንስቶ እስከ 6 ሳምንት ላሉ ዶሮዎች የሚሰጥ የመኖ አይነት ነው የማሳያችሁ። ስለዚህ የሚያስፈልጉ 21 ኪሎ ግራም አኩሪ አተር፣ 8 ኪሎ ግራም የተፈጨ የአሳ ተረፈ ምርት፣ 7 ኪሎ ግራም የሱፍ አበባ ኬክ፣ 70 ግራም ጨው፣ 70 ግራም toxin binder፣ 20 ግራም methionine፣ 10 ግራም threonine፣ 10 ግራም tryptophan፣ 70 ግራም layer chick premix። ይህ መኖ በአጠቃላይ 21% ሊፈጭ የሚችል digestible crude protein በውስጡ ይዟል። ሁሌም እንደምላችሁ የአኩሪ አተርና የአሳ ተረፈ ምርት በምሰጡበት ጊዜ የተጠበሰ ወይንም የበሰለ መሆን አለበት። እነዚህን ግብአቶች ከአካባቢ ካሉ የእንስሳት መኖ ነጋዴዎች ልታገኟቸው ትችላላችሁ። በተለይም ደግሞ አዲስ አበባ፣ ሞጆ፣ ዱከም፣ ቢሾፍቱ፣ አዳማና ሐዋሳ ያላችሁ ሰዎች በቀላሉ ልታገኟቸው ትችላላችሁ። በተጨማሪ መኖውን ስትሰሩ በጣም ዱቄት ማድረግ የለባችሁ፣ ምክንያቱም መመገብ ምቹ ስለማይሆን። አሁን የሰራነውን መኖ በአንድ ወር ውስጥ ተጠቅሞ ሊጨርሱት ይገባል። ከዛ በላይ እንዲቆይ አይመከርም። የሰሩትን መኖ ሲያስቀምጡት ቀዝቃዛ ነገር ግን ደረቅ ያለ ቦታ፣ አይጦችና ሌሎች ተባዮች ወደማይደርሱበት፣ የመኖ ጥራትንና ብክነትን ለመጠበቅ ወደሚያስችል ቦታ ማስቀመጥ አለበት። አሁን በመቀጠል የማሳያችሁ እድገት ላይ ላሉ እንቁላል ጣይ ዶሮች ወይንም grower mash ከ7 እስከ 18 ሳምንት ለሞላቸው ዶሮዎች የሚሰጥ የመኖ አይነት ነው። ያ ማለት 5% ያህል እንቁላል እስኪሰጡ ባለው ጊዜ ውስጥ የሚሰጥ የመኖ አይነት ነው። 100 ኪሎ ግራም grower mash ለማዘጋጀት የሚያስፈልጉን ግብአቶች 53 ኪሎ ግራም በቆሎ፣ 13 ኪሎ ግራም የስንዴ ፍሩሽካ፣ 3 ኪሎ ግራም የበቆሎ ገለባ፣ 17 ኪሎ ግራም አኩሪ አተር፣ 4 ኪሎ ግራም የተፈጨ የአሳ ተረፈ ምርት፣ 6.7 ኪሎ ግራም የሱፍ አበባ ኬክ፣ 3 ኪሎ ግራም limestone ወይንም የኖራ ድንጋይ፣ 70 ግራም ጨው፣ 100 ግራም ዚንክ፣ 70 ግራም toxin binder፣ 70 ግራም coccidiostat፣ 70 ግራም layer grower premix። ይህ መኖ 17% ሊፈጭ የሚችል digestible crude protein በውስጡ ይዟል። ፈጣን የሆነ እድገት እንዲኖር በ grower mash የመኖ ቀመር ውስጥ 100 ግራም ዚንክ ተካቷል። እንዲሁም በተጨማሪ የ coccidiosis በሽታ ለመከላከል 70 ግራም coccidiostat ተካቷል። ከ7 እስከ 18 ሳምንት የደረሱ ዶሮዎች ማለትም ለ grower mash መኖ ለመመገብ የደረሱ ዶሮዎች በጣም የተመጣጠነ መኖ ልክ እንደዚህ አይነት የመኖ ቀመር ሳይንስ ያስፈልጋቸዋል። ከዚህ ቪዲዮ የሆነ ጥቅም እያገኛችሁ ከሆነ like፣ subscribe ማድረግ እንዳትረሱ። እንዲሁም ከዚህ በፊት ለስጋ ምርት የሚሆኑ የጫጩት መኖ በቀላሉ እንዴት ማዘጋጀት እንደሚቻል የሰራሁላችሁ ቪዲዮ አለ። ቻናሌ ውስጥ ገብታችሁ መመልከት ትችላላችሁ። ለተጨማሪ የዶሮ እርባታ ምክር እና የዶሮ እርባታ ስልጠና description ስር ባስቀመጥኩላችሁ ስልክ ቁጥር ደውላችሁ መመዝገብ ትችላላችሁ። አሁን በሶስተኛ ላይ የማሳያችሁ ደግሞ እድገታቸውን ለጨረሱ 5% ያህል እንቁላል መስጠት ለጀመሩ ዶሮ ወይንም ደግሞ layer mash ከ19 ሳምንት በላይ ለሆኑ ዶሮዎች የሚሰጥ የመኖ አይነት ነው ማሳያችሁ። ልብ ብላችሁ ተከታተሉኝ። የእንቁላል ጣይ ዶሮዎች እንቁላል መስጠት ከመጀመራቸው በፊት layer mash ወይንም አሁን የማሳያችሁን የመኖ አይነት መስጠት የተከለከለ ነው። ምክንያቱም ከፍተኛ የካልሽየም ይዘት ኩላሊታቸውን ሊጎዳ ስለሚችል የወረደ የእንቁላል ምርት ሊያስከትል ይችላል። እንዲሁም እድሜያቸውንም ሊያሳጥር ይችላል። አሁን layer mash እንዴት እንደሚሰራ ላሳያችሁ። 100 ኪሎ ግራም layer mash ለማዘጋጀት የሚያስፈልጉን ግብአቶች 41 ኪሎ ግራም በቆሎ፣ 28 ኪሎ ግራም የበቆሎ ገለባ፣ 15 ኪሎ ግራም አኩሪ አተር፣ 9 ኪሎ ግራም የተፈጨ የአሳ ተረፈ ምርት፣ 6.5 ኪሎ ግራም limestone ወይንም የኖራ ድንጋይ፣ 30 ግራም ጨው፣ 70 ግራም toxin binder፣ 200 ግራም layer premix፣ 100 ግራም threonine፣ 70 ግራም methionine፣ 70 ግራም lysine።
ይህ መኖ 17% ሊፈጭ የሚችል digestible crude protein በውስጡ ይዟል። ከማጠቃለል በፊት ስለ ዶሮ እርባታ መኖ አዘገጃጀት ከዚህ ቪዲዮ ጥቅም እያገኛችሁ ከሆነ subscribe ያድርጉ። ለተጨማሪ የዶሮ እርባታ ምክር ቀድሞ አዳዲስ ቪዲዮ እንዲደርሶት ከፈለጉ የደውል ምልክቷን ያብሩ። Layer mash በአጠቃላይ የሚሰጠው 5% ያህል እንቁላል መስጠት ከጀመሩበት ቀን አንስቶ እስከሚያረጁ ማለትም ከ80 እስከ 100 ሳምንት ይሰጣቸዋል። የራስዎን የዶሮ መኖ ማዘጋጀት የምርት ወጪውን 30% በላይ ይቀንሳል። እንዲሁም ዶሮ የሚበሉትን በትክክል እንድታውቁ ያስችሎታል። ነገር ግን በስህተት ከተሰራ የዶሮትን ምርት ሊጎዳ ይችላል። ስለዚህ በጣም ይጠንቀቁ። በቤት ውስጥ ግብአት በመጠቀም የዶሮ መኖ ለማዘጋጀት ይህ ቪዲዮ ከምታስቡት በላይ 100% ውጤታማና ትርፋማ ያደርጋችኋል። ስለተመለከታችሁ አመሰግናለሁ። ከእንስሳት ሕክምና ዶክተር ሀዊ ጥላሁን ነበርኩኝ። በድጋሚ አመሰግናለሁ።